በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለ ኩሉ ጊዜ ዘመን እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
ዳቦው ለምንድን ነው የተገለበጠው የኔታ?
አዎ፣ ዳቦ እንግዲህ የዝክር ዳቦ ስመ እግዚአብሔር የሚጠራበት ዳቦ መስዋዕተ እግዚአብሔር ስለሆነ ምሳሌው በይስሐቅ ምሳሌ ነው። አባታችን ይስሐቅ ለአባታችን ለአብርሃም ታዛዥ ሆኖ ልዑል እግዚአብሔር አምላካችን ክብር ምስጋና ይግባውና አብርሃምን ስለሚወደው አብርሃም አብርሃም ስእል ሊተ ይስሐቅ ወልደከ ዘታፈቅር አለው። በዚህ ጊዜ ልጅህን ይስሐቅን ሰዋልኝ አለው። እሺ አለ። አልፈራም፣ አልደነገጠም፣ አላፈገፈገም። ለእናቲቱም አልነገረም። ብነግራት ሴት ግብዝ ነውና ይዋል ይደር ትላለች ብሎ ልጁን ተነስ ልጄ መስዋዕትን ሰዋ ብሎ ሁለቱን አሽከሮቹን ልጁን አስይዞ ወደ ደብረ ቅዱስ ወጡ። 3 ቀን ተጉዘው በሶስተኛው ቀን ደብረ ቅዱስ ሲሄዱ አባቴ ወትሮ በግ እንሰዋ ነበር፣ ዛሬ አይቴ በግዑ ለእግዚአብሔር፣ እግዚአብሔር መስዋዕት የሚቀርበው ወይት አለ? ይቅር በል ግድ የለም መሰዊያውን አደራጅ እንጂ መስዋዕቱን ለሊሁ ያአምር እግዚአብሔር ያውቃል። መሰዊያውን አደራጀ፣ እሳቱን፣ ወቅለምቱን፣ ሾተሉን አደራጅተው ዘቀረቡና አንተው እኔ ልሰዋ መሰለኝ አባቴ አለው። አዎ ልጄ አትጎዳም፣ በዚህ እነሆ ቀድመህ ትጠብቀኝ ዘንድ ለእግዚአብሔር መስዋዕት ላቀርብህ ነው አለው። እደምን አለ አባቴ ሆይ በእኔ መስዋዕት አንተ ከእግዚአብሔር ጋር ከተገናኘህ ደስታዬ ነው፣ እነሆ አንገቴን ለአባቴ አለ። አዎ እሺ ብሎ ሊያርድ ሲል ቆይ አባቴ እነሆ ዓይኔን አይተህ ራርተህ እንዳትተወኝ ከእግዚአብሔር ጋር እንዳትጣላኝ ደፍተህ አስተኛኝ። አዎ እንደገና ደግሞ እኔ ወጣት ስለሆንኩኝ አንተ ሽማግሌ ነህ፣ ተፈራግጬ እንዳላመልጥ መጀመሪያ እጄን እግሬን እሰረኝ፣ እንደገና ፊቴን ወደ መሬት ደፍተህ በደንደስ የረደ ዓይኔን ስታየኝ የምትወደኝ ልጅህ ነኝና ቀውለል ቀውለል ሲልብህ ራርተህ እንዳትተወኝ ከእግዚአብሔር ጋር እንዳትጣላ ደፍተህ በደንደስ የረደኝ አለው። እጁን እግሩን አስሮ ዋስከቦ በከብዱ ይላል። በፊቱ አስተኝቶ ያንን በደንደሱ ሾተሉን አንስቶ ያን የሰላ እንትን ሰይፉን አንስቶ አንገቱን ሊቆርጥ ጣል ሲያደርግ አብርሃም አብርሃም ኢትደይ እዴከ ላዕለ ቁልኤ ይስሐቅ፣ በወዳጄ በይስሐቅ አንገት ላይ እጅህን አንሳ አትንካው አለው። እሺ ብሎ ቀና ቢል ሚካኤልና ገብርኤል ነጭ በግ ይዘዋል። ዘእኁዝ አቅርንቲሁ በዕፀ ሳቤቅ፣ ዕፀ ሳቤቅ ድንግል ማርያም ይእቲ ይላታል። ይህን ነው የታዘዝከው፣ ይህን ሰዋ አለው። ልጁን ፈትቶ በጉን ሰውቶ ወደ ቤቱ አባትና ልጅ የተደሰቱ ተመለሱ ይላል። የዚያ ምሳሌ ለመሆን ዳቦ የዝክር ዳቦ እንዳለ አይቆረስም፣ ተደፍቶ ነው በዚህ የሚቆረሰው እና ምሳሌው ይሄ ነው ባጭሩ።
ቃለ ሕይወት ያሰማልን አባቴ፣ ይኑሩልን። እሰይ።
ምንም ቢሆን ገና ነው። ጠላታችን አልተመለሰም። ለዚህ ሁሉም እያንዳንዱ ከላይ እስከ ታች ድረስ ሌላ መሄጃ የለንም። ወዲህም ወዲህም ሌላ መፍትሄ የለም። ወደ እግዚአብሔር ንወሀቤ ስሩዓን ወክቡዳነ ጽኑዓን አዕርፈክሙ፣ ችግር ያላችሁ ኑ ወደ እኔ ብሏል። ወደ እሱ ቤት ሂደን እባክህ እኛ አቅም የለንም፣ አንተ አስታግስልን፣ በእኛ ኃጢአት የመጣውን መልሰው። ያውቀዋል እግዚአብሔር እኮ ስለ እኛ የመጣውን አመን፣ ተመለስን፣ ታገስን፣ መልስልን ብንለው እስመ አልቦ ነገር ዘይሳነው ለእግዚአብሔር። እግዚአብሔር የሚሳነው ነገር የለም። ሁሉንም ጸጥ ሊያደርገው ይችላል። በእግዚአብሔር ዘንድ ጨለማው ብርሃን ነው፣ ገደሉ ሜዳ ነው። ግን ማን ይጠይቀው እግዚአብሔርን? የትእዛዙ ባለቤት የሆነ ሰው የለም። በሙሉ ሽፍታ ሆነና ለእግዚአብሔር ተገዥ አልተገኘም። እሱም የሚያስደስተው አልተገኘም። እና የባሰ ሕዝባችን በሰዶም ኃጢአት እየተበላሸ ነው። እግዚአብሔርን የሚያስቆጣው እንጂ ወደ ርኅራኄ እንዲመለስ ያነግስ ለክሙ እኩየ ንጉሠ በእንተ ኃጣውአ ሕዝብ ብሎ ኢሳይያስ ነቢይ እንደተናገረው የእኛው ኃጢአት ነው። እገሌ ነው ንጉሱ ነው እገሌ ነው አይደለም። እኛን የመታነ የእኛው ኃጢአት ነው። ስለዚህ እኛ ምን ላይ ነን? እስቲ መጀመሪያ ለራስህ፣ አዎ ራስህን መጀመሪያ መርምር። እኔ ምን ላይ ነኝ ያለሁት? የሰዎቹን ሳታወራ ራስህ ተገዥ ነህ ወይ? ትእዛዙን አውቀህ ጠብቀሃል ወይ የሚለው ሁላችንም እያንዳንድ ከላይ እስከታች እስቲ ራሳችንን እንፈትሽ። አዎ እግዚአብሔር ተገዥ እንሆን፣ እግዚአብሔርን እንጠይቅ። ይህን የተላከ አዎ ጠላት እንዲመልስልን ይህን ነው ለሁሉም የማስተላልፈው። አዎ ህሊቅ እስከ ደቂቅ ህዝቡም ሁሉም ህፃናቱም ሁሉም ያው በገጠሩ ወገኖቻችን እንደ ቅጠል እየረገፉ ነው። የማን ኃጢአት ነው? የእኛ ኃጢአት ነው። ስለዚህ ይህን ነገር እንዲያስታግስልን የኢትዮጵያ ህዝብ ውጭ ሀገር ሄዶ ከማያውቀው ህዝብ ጋር ተስማምቶ ሰርቶ ለወገን እየረዳ ነው። ከዚሁ ወንድማማች እየተፋጀ ነው፣ ተጋደለ ነው። ይሄ ምንድን ነው? ያ ጠላታችን የሰለጠነ ስለ ኃጢአታችን የዘጋ ኃጢአታችን ነው። እና ለህዝቡ ማስተላለፈው ይሄን ነው። ቢቻል እንደው ህዝቡ በየንስሐ አባቱ እየደረሰ በአውደ ምሕረቱ እየተገኘ እግዚአብሔርን ጠይቅ። ለእያንዳንዳችን ለኑሯችን ቢሆን እግዚአብሔርን ይዘን ብንጓዝ ይሻለናል። ሁሉም ይህንን ነው ቅስቀሳ የማደርገው እኔ እና እግዚአብሔር ይስጥልኝ።